አብይ በዝነኛ ኖቤል ተሸላሚ የዓለም መሪ ከባድ ማስጠንቀቂያ ተሰጣቸው። ሰላም የፈታ ዴሊ ፕሮግራማችን ተከታታዮች እንዴት ናችሁ? ሰሞኑን በደስታ ማዕበል ላይ ስንንሳፈፍ ቆይተናል። ሀገራችን ክብሯና ሞገሷ ተመልሶ ስሟ በአደባባይ ላይ ወጥቶልናል። በዚህ ሁላችንም ኢትዮጵያውያን ደስ ተሰኝተናል። የተደሰትነው ደግሞ በጉደኛው የኖቤል ሽልማት ምክንያት እንደሆነ መቼም መገመት አይከብዳችሁም። የሚገርመው ደግሞ በተገኘው የኖቤሉ ሽልማት ደስታችንን ጨፍረን ሳንጨርስ የዓለምን ባንክ አንቀጥቅጠው ሲገዙ በነበሩ፣ ከዛም አልፈው ሀገር ሲያስተዳድሩ በነበሩ አንድ ጉምቱ የሰላም ኖቤል ተሸላሚ ለጠቅላይ ሚኒስትር አብይ አህመድ ከባድ ማስጠንቀቂያ መስጠታቸው ዓለምን ጉድ እያስባለ ነው። ጉድ ያስባለው ደግሞ እንደ ጋዜጠኛ የራሳቸውን አምድ ይዘው በታዋቂ ሚዲያ ላይ ስለ ጠቅላይ ሚኒስትር አብይ አህመድ ሆን ብለው መጻፋቸው ነው። ለመሆኑ እኚህ ጉምቱ የዓለም መሪ ፖለቲከኛና ኢኮኖሚስት በጠቅላይ ሚኒስትር አብይ አህመድ ላይ ምን ምን ጉዳዮች ቢጽፉ ነው የዓለም መነጋገሪያ የሆኑት? ይህን እናያለን። በሌላ በኩል ደግሞ ጠላት ከጎረቤት አይመጣም እንደሚባለው በአሁን ሰዓት ከኛው አፍሪካ ምድር ለኢትዮጵያ መጥፎ የሚያስቡ ሚዲያዎች በስፋት እየታዩ ነው። አዘጋገባቸው ደግሞ በጠቅላይ ሚኒስትር አብይ አህመድ ላይ መሆኑ ጸባቸው ከጠቅላይ ሚኒስትሩ ወይስ ከኢትዮጵያ ጋር ነው እያስባለ ይገኛል። እንደሚታወቀው በአሁኑ ጊዜ ከኖቤል ሽልማት በኋላ ማለትም ከ3 ወራት በፊት ጀምሮ የኢትዮጵያን ስም በዓለም በማብጠልጠል ስለ ኢትዮጵያ መጥፎ ነገር በመዘገብ የተጠመዱ የአፍሪካ ሚዲያዎች በብዛት ተንሰራፍተዋል። እነዚህ ኢትዮጵያንና ጠቅላይ ሚኒስትር አብይ አህመድን በማብጠልጠል የሚታወቁ ሚዲያዎች ደግሞ በዓለም ሆነ በአፍሪካ ምድር ውስጥ ተጽዕኖ ፈጣሪ ሊባሉ የሚችሉ መገናኛ ብዙሃን ናቸው። በቅርቡ እንኳን በሰሩት ዘገባ ጠቅላይ ሚኒስትር አብይ አህመድ ከባድ የሆነ ትችት በኖቤል ሽልማት ዋና ጸሐፊ ቀርቦባቸዋል። ኢትዮጵያ እንደ ዩጎዝላቪያ ልትፈርስ መንገድ ላይ ነች የሚል ዘገባ የያዘ ጽሑፍ አስነብበዋል። ስለዚህም ጉዳይ በስፋት እናወራለን። ሰሞኑን ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማታቸውን ሊቀበሉ የሄዱ ሰሞን ከላይ እንደነገርኳችሁ የዓለም ባንክ መሪ የነበሩ የኖቤል ተሸላሚ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድን በአቋሞ መወላወል አይገባም፣ ከሁለት አንዱን ይምረጡ የሚል የማስጠንቀቂያና የምክር ሐሳብ ሰጥተዋል። እኚህ አነጋጋሪ ፕሬዝዳንት በጽሑፋቸው እንዲህ በማለት ተናግረዋል። ዶክተር አብይ አሁን በሚናገሩት በሚሰሩት ሳይሆን የሚመዘኑት ቀጣይ በሚሰሯቸውና ለትውልድ በሚያተርፏቸው ታሪካዊ መልካም ስራዎች ይሆናል ሚዛን ላይ የሚቀመጡት በማለት ተንኳሽ የሆነ ጽሑፍ አስቀምጠዋል። ይህን ማስጠንቀቂያና ምክር የተቀላቀለበትን ሐሳብ ያሰፈሩት ደግሞ በዝነኛው በፋይናንሻል ታይምስ ላይ መሆኑ ዓለምን እያነጋገረ ያለ ጉዳይ ሆኗል። በሰላም ሎሬት የተጻፈው ይህ አነጋጋሪ ጽሑፍ በአሁኑ ሰዓት ከብዙ ሰዎች አድናቆት እየተቸረው ይገኛል። በሌላ በኩል ደግሞ ምን ነው ምን አገባዎት በእኛ ሀገር ጉዳይ ጣልቃ ባይገቡ የሚሉ ሐሳቦችን የሚሰነዝሩ አንዳንድ ግለሰቦችም አልጠፉም። ነገር ግን እኚህ የተከበሩ ግለሰብ ተቀባይነታቸውና ተጽዕኖአቸው በአፍሪካና በዓለም ከፍ ያለ በመሆኑ ለአብይ የሰጡት ማስጠንቀቂያና ምክር በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ ከፍ ያለ ተጽዕኖ ይኖረዋል እየተባለ ይገኛል። እንደ ፖለቲካ ሳይንቲስቶቹ ገለጻ ለጠቅላይ ሚኒስትር አብይ አህመድ የጻፉት የዓለም የሰላም ሎሬት የዋዛ አይደሉም። የዓለምን ባንክ የመሩ፣ ከ20 በላይ የሆኑ ዓለም አቀፍ ሽልማቶችን ጠቅልለው ወደ ቤታቸው ያስገቡ፣ ሽልማት ጉርሱ ክብር ሞገሱ የሆኑ መሪ ናቸው። እኚህ ለጠቅላይ ሚኒስትር አብይ አህመድ ሲሉ እንደ ጋዜጠኛ ሆነው አምድ ላይ የጻፉ መሪ ማን ሊሆኑ ይችላሉ ብለው ያስባሉ? ባራክ ሁሴን ኦባማ፣ ባንኪሙን፣ አንቶኒዮ ጉተሬዝ? አዎ፣ እነዚህ መሪዎችን ሊገምቱ ይችላሉ። ግን እኚህ ግለሰብ አፍሪካዊ መሪ ናቸው። ከኖቤል ሽልማት የበለጠ ከፍተኛ ሽልማት በአፍሪካ ምድር የተሰጣቸው የሰላም ሎሬት መሪ። እኚህ መሪ ሀገራቸውን ከእርስ በርስ ጦርነት ያዳኑ፣ የሚወዷትን ሀገራቸውን ከብሔር ግጭት ነፃ ያወጡ የሰላም ቀንዲል ናቸው። ስማቸውን እኔ ልንገራችሁ ወይስ ትንሽ እንድትገምቱ ሰከንዶች ልስጣችሁ? አዎ፣ ለመጨረሻ ጊዜ ልስጣችሁ። ለመገመት እንዲመቻችሁ ምልክታቸውን ልንገራችሁ። ራሳቸው ላይ ግድንግድ ሻሽ መሳይ ነገር በብዙ ዙር መጠምጠም ይወዳሉ። ጥሎባቸው የምዕራባዊ አለባበስ አይወዱም። የሚወዱት የአፍሪካን ባህል ልብስ መልበስ ብቻ ነው። አሁን እኚህን ሴት የገመታችሁ መሰለኝ። የአፍሪካ የመጀመሪያዋ ሴት ፕሬዝዳንት ኤለን ጆንሰን ሰርሊፍ ናቸው። የላይቤሪያ እናት የአፍሪካ ኩራት የተባሉት ኤለን ጆንሰን ሰርሊፍ ከጠቅላይ ሚኒስትር አብይ አህመድ ጋር ይመሳሰላሉ። የሚመሳሰሉባቸውን ነጥቦች ልንገራችሁ። ኤለን ጆንሰን ሰርሊፍ ልክ እንደ አብይ የኖቤል ተሸላሚ ናቸው። እኚህ ሴት ከጠቅላይ ሚኒስትር አብይ አህመድ ጋር የሚያመሳስላቸው ነገር ቢኖር ሁለቱም የገበሬ ልጅ መሆናቸው፣ ሁለቱም ግለሰቦች የሴቶችን ተሳትፎ ለማሳደግ የሰሩ በመሆናቸው፣ ሁለቱም መሪዎች በሀገራቸው ውስጥ የእርቅ ኮሚሽን ማቋቋማቸው፣ ሁለቱም በቅኝ ግዛት ያልተገዙ ሀገራት መሪ መሆናቸው ፍጹም ተመሳሳይ ያደርጋቸዋል። እኚህ ሴት ከኖቤል ሽልማት ባሻገር በርካታ ዓለም አቀፍ ሽልማቶችን ማግኘት ችለዋል። በእነዚህ ሽልማቶቻቸው ከሃርቫርድ ዩኒቨርሲቲ እስከ ዬል ዩኒቨርሲቲ የክብር ዶክትሬት ያላቸው ትጉህ እንስት ናቸው። እነዚህን ጠቀስኩ እንጂ እኚህ ሴት ከ20 በላይ ዓለም አቀፍ ሽልማቶችን ጠራርገው ወደ ቤታቸው ያስገቡ ሰው ናቸው። በታይም መጽሔት ምርጥ 10 የዓለማችን እንስት መሪ የተባሉ ግለሰብም ናቸው። በኒውስዊክ መጽሔት ደግሞ ምርጥ 10 የዓለማችን መሪ ተብለው ተመርጠዋል። ታዲያ እኚህ የብዙ ስኬት ባለቤት የሆኑ ጀግኒት እንስት ለጠቅላይ ሚኒስትር አብይ አህመድ ተንኳሽ መሳይ ምክር ቢጤ ጽፈዋል። ሰርሊፍ አብይ ብሔርንና ፖለቲካን መለየት አለባቸው በሚል ርዕስ በሚጀምረው ጽሑፋቸው እንደ አውሮፓውያን አቆጣጠር በ2006 የላይቤሪያ ፕሬዝዳንት ሆነው የአፍሪካ የመጀመሪያዋ ፈላጭ ቆራጭ ሰላማዊ መሪ ሆነው ሲመረጡ ከአሁኑ ዶክተር አብይ አህመድ የስልጣን ጊዜ ጋር ይመሳሰላል ይላሉ። በዛን ጊዜ እኔን የገጠመኝ አንደኛ የስራ አጥነት ጉዳይ የተንሰራፋበት መሆኑ፣ ሁለተኛ የዜጎች የእኩል ተጠቃሚነት ጉዳይ በውዷ ሀገሬ አልነበረም፣ ሶስተኛ ሀገሬ በነውጥና በግጭት የምትናጥበት ጊዜ ነበረ። ይህ ብቻ ሳይሆን በላይቤሪያ ውስጥ ስር የሰደደ የብሔር ግጭት ነበር። እኔ ስልጣን መንበር ላይ ስመጣ የፈራረሰች፣ ለመሞት አንድ ሐሙስ የቀራት የግጭት ሰለባ የሆነች የብሔር ጉዳይ የነገሰባት ሀገር ተረክቤ ነበር። ነገር ግን ሁሉን ነገር በሂደት ለማሻሻል ችያለሁ የሚሉት ኤለን ጆንሰን ሰርሊፍ አብይም በእኔ እይታ በአሁኑ ሰዓት ይህ አይነት ጉዳይ በሀገሩ ገጥሞታል ብለዋል። ሰርሊፍ በሁለተኛው የአብይ ማስጠንቀቂያዊ ምክር እንዲህ ይላሉ። ከ8 ዓመት በፊት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ቆመው በተናገሩት ቦታ ላይ እኔ ነበርኩ የኖቤል ሽልማት እየተቀበልኩ። ያን ዕለት በንግግሬ ታሪክ የሚፈርድብን አሁን እዚህ ኖቤል ሽልማቱ ላይ በተናገርነው ንግግር ሳይሆን በቀጣይ በምንሰራው ስራ ላይ ነው የምንመዘነው በማለት ተናግሬ ነበር። ይህ አሁንም ወደፊትም እውነት ነው በማለት ሐሳባቸውን ይገልጻሉ። ሰርሊፍ ለአብይም አድናቆት እንዳላቸው አልሸሸጉም። ኢትዮጵያን ወደ ብሩህ ተስፋና ለውጥ ለማሻገር የሚታገል ባለብሩህ አእምሮ ወጣት አፍሪካዊ መሪ ብላቸዋለች። ኤለን ጆንሰን ሰርሊፍ ጠቅላይ ሚኒስትር አብይ አህመድ ባሳለፍነው 20 ወራት የመጡበትን መንገድ አሞግሰዋል። ሆኖም ግን ከፊታቸው የሚጠብቃቸውን መከራም አልደበቁም። ጠቅላይ ሚኒስትር አብይ አህመድ ጥንቃቄ እንዲያደርጉ መክረዋል። ዜጎች ለብሔራቸው፣ ለሃይማኖታቸው፣ ለጎሳቸው ቅድሚያ የመስጠት ዝንባሌ ስላላቸው ይህን ችግር ወደ አገራዊ አንድነት ማምጣት አለባቸው ብለዋል። ይህን ለማድረግ ደግሞ ብሔርንና ፖለቲካን መቀላቀል የለባቸውም፣ መለየት ያለበት ጉዳይ ነው ብለዋል። በሌላ አገላለጽ አብይ በጽንፈኛ ዘረኛ ግለሰቦች እንዳይጠለፉ ቅድሚያ ለአገር አንድነት ስጡ ለማለት ፈልገው ነው። ሰርሊፍ ከቀጣዩ ምርጫ ጋር በተያያዘ ደግሞ እንዲህ ብለዋል። ጠቅላይ ሚኒስትር አብይ በጣም አስቸኳይ ከሆኑት ተግዳሮቶች አንዱ ወደ ብሔራዊ ምርጫ በሚመራበት ጊዜ ጫናዎችን መቆጣጠር መቻል ነው። ለስኬት ቁልፍ ነገር የጎሳ ፖለቲካን ከምርጫ ፖለቲካ መለየት ነው። ያ ደግሞ ግልጽነትንና ዴሞክራሲያዊ ማሻሻያን ከማይለወጥ ቁርጠኝነት ጋር ይፈልጋል። ኤለን ጆንሰን ሰርሊፍ ይህን ምክር መስጠታቸው እሳቸው በዘመናቸው ስኬታማ መሆን የቻሉ፣ የሀገራቸውን ሕዝብ ከዘረኝነት ያወጡ ስኬታማ መሪ ስለሆኑ ነው። ይህን በሚመለከት የጀርመኑ DW እንዲህ በማለት ዘግቧል። ብዙ ስራ ነበር የጠበቃቸው። ከ14 ዓመታት ጦርነት በኋላ ላይቤሪያን መልሰው መገንባት፣ ሙስናን መታገልና ለውጊያ ተመልምለው ለነበሩት ሕፃናት የሥራ ቦታ ማስገኘት ነበረባቸው። ኤለን ጆንሰን ሰርሊፍ ቀደም ሲል የተጠቀሰውን ሁሉ ማድረግ ተሳክቶላቸዋል። በጦርነት ተዳቆ የነበረን አካባቢ እንደገና በራሱ እንዲተማመን አድርገዋል። በዓለም ላይ ከፍተኛ የሆነውንና ከኖቤል ሽልማት አሸናፊዎች የበለጠ የገንዘብ ስጦታ የሚያስገኘውን የአፍሪካ የመሪነት ሽልማት ከሞ ኢብራሂም ፋውንዴሽን በማግኘት ኤለን ሰርሊፍ አምስተኛ ሆነዋል። በባለጸጋው ሙሐመድ ኢብራሂም የሚመራው የሞ ኢብራሂም ፋውንዴሽን የሽልማት ኮሚቴ ላለፉት 2 ዓመታት ለሽልማቱ የሚበቃ የአፍሪካ መሪ ባለማግኘቱ 5 ሚሊዮን ዶላሩን ሽልማት ሳይሰጥ ቆይቷል። ነገር ግን ለኤለን ጆንሰን ሰርሊፍ ይገባቸዋል፣ የሰላም ሰው ናቸው ተብለው ለመቀበል ችለዋል። እኛም ለዶክተር አብይ ይህ ሽልማት ይግጠማቸው ማለት ወደድን። እንደ ኤለን ጆንሰን ሰርሊፍ የጋንዲ የሰላም ሽልማት እንዲሆኑልን እንመኛለን። ይህ የመሐመድ ኢብራሂም የሽልማት ድርጅት በሽልማት ከኖቤል እንደሚበልጥ ያውቁ ይሆን? የሽልማት ድርጅቱ ባለቤትስ የጎረቤታችን ሱዳን ሀገር ዜጋ እንደሆኑ ያውቁ ይሆን? በትውልድ ሱዳናዊ በዜግነት እንግሊዛዊ በሆኑት ባለጸጋ ሙሐመድ ኢብራሂም ባለቤትነት የሚመራው የሞ ኢብራሂም ፋውንዴሽን ይህንን በዓለም ላይ ከፍተኛ የሆነውን ሽልማት ለመጀመሪያ ጊዜ ለሞዛምቢኩ የቀድሞ መሪ ጃኦኪም ቺሳኖ እንደ አውሮፓውያን አቆጣጠር በ2007 የሰጠ ሲሆን በ2008 ደግሞ ለቦትስዋና የቀድሞ ፕሬዝዳንት ፌስተስ ሞጌ አበርክተዋል። ኤለን ጆንሰን ሰርሊፍ በዝነኛው ፋይናንሻል ታይምስ ላይ ለምን ለዶክተር አብይ ሊጽፉ ቻሉ? ይህች ሴትዮ በስተርጅናቸው ለጠቅላይ ሚኒስትር አብይ አህመድ ለምን ጻፉ? ምን ሰምተው ነው የሚል ጥያቄ በአእምሯችሁ ውስጥ ሊመላለስ ይችላል። አዎ፣ ሊመጣባችሁ ይችላል። የሀገራችን ምስቅልቅል የፖለቲካ ጉዞ እኛ ኢትዮጵያውያኖችን ብቻ ሳይሆን የሚያሳስበው ብዙ ኢትዮጵያን የሚወዱ የውጭ ዜጎችን ጨምሮ እያሳሰበ ይገኛል። ከነዚህም ውስጥ ኤለን ጆንሰን ሰርሊፍ ቀዳሚ ናቸው። በርካታ የዓለም ተጽዕኖ ፈጣሪ ግለሰቦች በወቅታዊ የሀገራችን የፖለቲካ ጉዳይ ላይ እስካሁን ድረስ የተለያዩ አስተያየቶችን እየሰጡ ይገኛሉ። ኢትዮጵያ ቶም ጋርድነር የተባለ ዘ አፍሪካን ሪፖርት መጽሔት ጋዜጠኛ የአብይ ፈተና ኢትዮጵያን አንድ ማድረግ የሚል ጽሑፍ ጽፏል። በሌሎች የአፍሪካ ሚዲያዎች ላይ ደግሞ የአብይ አህመድ አዲሱ ፓርቲ ፈተና ተጋርጦበታል፣ ለማ ለአብይ ጀርባ ሰጥቷል፣ አብይ ከራሱ ብሔር ተቃውሞ ገጠመው፣ ጠቅላይ ሚኒስትር አብይ ኢትዮጵያን ከመፍረስ ያድኗት ይሆን የሚሉ ጽሑፎችን እያስነበቡ ይገኛሉ። ብዙዎቹን ርዕሰ ጉዳዮች የሚያወጣቸው ደግሞ ዘ አፍሪካ ሪፖርት መጽሔት ነው። ይህ መጽሔት ለኢትዮጵያና ለጠቅላይ ሚኒስትር አብይ አህመድ የጎን ውጋት ከሆነ ውሎ አድሯል። ትንታኔ የሚሰጡት ደግሞ ኢትዮጵያን ከወደቁ ከፈራረሱ አገሮች ጋር በማወዳደር ነው። ኢትዮጵያን ዳርዳሯ ተሸንሽኖ መሃሏ ከቀረው ሩሲያ ጋር ያወዳድራሉ። ለምልክት እንኳን ሳትቀር ከምድረ ገጽ ጠፍታ ከዓለም ካርታ ከተሰረዘችው ዩጎዝላቪያም ጋር ማወዳደራቸውን ቀጥለዋል። ይህ ደግሞ እንደ አንድ ኢትዮጵያዊ ደም ያፈላል፣ በንዴት እንድንበግን ያደርጋል። ሐሳብ ከሰጡት መካከል የተወሰነውን እንመልከት። አንደኛ፣ በኢትዮጵያ ክልል ልሁን የሚል ጥያቄ ከደቡብ አካባቢ እየተበራከተ ነው። ይህ ደግሞ ለኢትዮጵያ አስጊ ነው። ምክንያቱ ደግሞ ዩጎዝላቪያ ልትበታተን አካባቢ የክልል እንሁን ጥያቄ በዝቶባት ነበር። ሁለተኛ፣ ጠቅላይ ሚኒስትር አብይ የሰላም ኖቤል መሸለማቸው የሚያኮራ አይደለም። ለምሳሌ ኖቤል ተሸላሚው ሚካኤል ጎርባቾቭ ሀገራቸው ሩሲያን ከመበታተን ሊያድኗት አልቻሉም የሚሉ መጥፎ ትንቢት ሐሳቦችን ሲያቀርቡ ይስተዋላል። ይህን ጉድ የሚከታተሉት የቀድሞዋ የዓለም ባንክ ሰራተኛ የገንዘብ ሚኒስትሯ በኋላ ላይም የላይቤሪያ ፕሬዝዳንት የሰላም ሎሬት ኤለን ጆንሰን ሰርሊፍ እናታዊ ምክራቸውን ለጠቅላይ ሚኒስትር አብይ አህመድ ለግሰዋል። አብይን አይዞህ ብለዋቸዋል። እርሳቸው አብይን በርታ ብቻ አይደለም ያሉት፣ የአፍሪካ ሕዝብ፣ የዓለም ማህበረሰብ ከጠቅላይ ሚኒስትር አብይ አህመድ ጎን ኢትዮጵያን ለማዳን መቆም አለበት በማለት ለዓለም ሕዝብ ድምፃቸውን አሰምተዋል። እኛም እኚህ ስልጣንን በሰላማዊ መንገድ ለኳስ አንጣሪውና አንድ ለእናቱ የሆነ የአፍሪካ ባለንዶር አሸናፊ ለሆነው ጆርጅ ዊሃ ላስረከቡት ለኤለን ጆንሰን ሰርሊፍ ይመቾት እናታችን ኤለን ጆንሰን ሰርሊፍ፣ እውነትም የላይቤሪያ እናት የአፍሪካ ኩራት ኖት ማለት ወደድን። ውድ የፈታ ዴሊ ፕሮግራም ተከታታዮቻችን የኤለን ጆንሰን ሰርሊፍን ሐሳብ እንዴት አያችሁት? ሐሳብ አስተያየታችሁን ግለጹልን።